በማህበራዊ ሚዲያው ላይ የታየው ፎቶዋ የብዙዎችን ቀልብና ትኩረት ስቧል። ከሶስት ልጆቿ ጋር ለልመና ጎዳና ላይ ወጥታ የታየው ፎቶዋ የማህበራዊ ሚዲያው መነጋገሪያም ሆኖ አልፏል። ይቺው ብርቱ እናት ፀሐይ ተሻለ ትባላለች። አራት ልጆቿን ብቻዋን ካለስራ የምታሳድገው ብርቱዋ እንስት የህይወት አስከፊና የደስታ ገጾች ተፈራርቀውባታል። ትዳር መስርታ ያፈራቻቸው ልጆች ያለአባት ብቻዋን የምታሳድገው ፀሐይ ካለባት ህመም ጋር ተዳምሮ ኑሮ ቢፈትናት ለልመና እጇን ዘርግታለች።
አሁን ልጆቼን ማበላውና ምሰጠው ስላጣሁ እና የቤት ኪራይ የምከፍለው ስላጣሁ ወደ አስፋልት ማታ ማታ ልጆቼን ይዤ እወጣለሁኝ። ያው ልጄም ያው ይህን ችግር ስለተረዳው እማዬ አንለምን ነበር የሚለኝ። ያው እኔ ግን አማራጭ ስለሌለኝ ልብስ ማጠባም ተመላላሽም እየሰራው ነበረ፣ እንጀራም እየጋገርኩ ነበረ። በመካከል ግን ማይሆንልኝ ሆነ።
በዚሁ አጋጣሚ ነው ወደ ማህበራዊ ሚዲያው የወጣችው። ብዙ ፈተናዎች የተፈራረቁባት ፀሐይ መጠለያ በማጣት ተከራይታ ለመኖርም የምትከፍለው ገንዘብ ቢያጥራት ልጆቿን ይዛ ቤተ ክርስቲያን በር ላይ ያደረችበትን አጋጣሚም ታስታውሳለች።
ቤት ኪራይ አንዳንዴ ሲጎልብኝ አድራለሁ። ልጄም እንደዚህ ሆኖ በረንዳ ወጣብኝ። እኔም ስቃይ በላሁኝ። ልጆቼን ለመንግስት ፈርሜ ልሰጥ ነው አይተቀበሉኝ ስለው ስሜንን አስተላልፉኝ ወደ ክፍለ ከተማ።
ይህንኑ ችግር የተገነዘበው የጉለሌ ክፍለ ከተማ አስተዳደርም ለፀሐይና ልጆቿ መጠለያ የሚሆን የቀበሌ ቤት ሰጥቷል። የተሰጠው ቤት ለመኖር ምቹ ባይሆንም የምትለው ፀሐይ ልጆችን ወደ አስከፊ ጎዳና ህይወት ይዤ ከመውጣት ግን ታድጎኛል ትላለች።
ከክፍለ ከተማ ደግሞ ወደዚህ ይሄ ቤት እንዲሰጠኝ ተደረገ። ከችግሬ አንጻር እግዚአብሔር ይስጣቸው። ተስፋ በቆረጥኩበት ሰዓት እግዚአብሔርን ውሰደኝ እባክህ ፈጣሪ፣ ልጆቼን ማላሰቃይ መንግስት ያንሳቸው ስል ፈጣሪ ደግሞ ይህን ሰጥቶኛል፣ ተመስገን እላለሁ።
ፀሐይን በማህበራዊ ሚዲያ የተመለከታት ሁሉ እሷንና ልጆቿን ከችግሯ ለማውጣት ቤቷ ድረስ የሄዱ በርካቶች ናቸው። የአዲስ አበባ ከተማ አስተዳደርም ፀሐይና ልጆቿ የምገባ አገልግሎት እንዲያገኙ በተስፋ ብርሃን የምገባ ማዕከል ንጹህ ምግብ እንዲያገኙ አድርጓል።
ነይ የተባልኩኝ ሄድኩኝ። ምግቤንም በልቼ ለልጆችም አብልቼ ይዤ እመጣለሁ። እንጀራዬን ይዤ እመጣለሁ። አሁን ግዢ እንጀራ አልገዛም እና መብራታችን ነበር ሀሳቤ የነበረው። መብራቱም እንግዲህ እናንተ መጣችሁልን፣ መብራት ይዛችሁ መጣችኋል። መብራት ያርግላችሁ።
ማህበራዊ ሚዲያውን ለበጎ ዓላማ በመጠቀም የበርካታ እናቶችን ችግር የሚጋሩ ወጣቶች ደግሞ የፀሐይን ቤት በማደስ ዛሬ ላይ በዚህ መልኩ አሳምረውላታል።
እንኳን አብሮ ደስ አለን። አሁን ፏ ብያለሁ። ፀሐይ ሆኖልኛል። ለእኛ አዲስ ህይወት ነው። በተለይ እኔ አሁን ጤናዬን አላስታውሰውም። ለምን እንትን ህይወቴ ታድሶልኛል። ልጆቼ በጣም ተደስተዋል። አላሰብኩም ነበር፣ ግን ያልታሰበ ሲሳይ ይስጣቸው፣ እግዚአብሔር ይስጥልኝ፣ እድሜ ጤናውን ይስጣቸው።
ፀሐይ ዛሬ ላይ ከቤቷ መጥበብ ውጭ የእናትነት የዕለት ተዕለት ጭንቀቷ ቀንሷል። ልጆቿን ያለ ሰቀቀን የምታስገባበት ንጹህ ቤት ማግኝታለች። ነገን በተስፋ መኖር የጀመረችው ፀሐይ ልጆቿን አስተምራ ለቁም ነገር ለማብቃት ሰርታም ለመለወጥ ዝግጁ ነች።
እቀየራለሁ፣ እሰራለሁ፣ ባለኝ ነገር እፍጨረጨራለሁ።
እናቶች ኑሮን ለመምራት ልጅን ለማሳደግ የሚገጥማቸውን ውጣ ውረድ ማቃለል ዓላማው ነው በቅን አሳቢ ወጣቶች የተመሰረተው የእናቶች ማህበር። በማህበራዊ ሚዲያው እነሱን መሰል በጎ አሳቢዎችን በማስተባበር የፀሐይን መሰል ችግር የገጠማቸውን እናቶች ሰቆቃ ያቃልላሉ።
Viral ወጥቶ ነበር ፎቶ፣ በቲክቶክም በትዊተርም ነበር ያየነው። እሱም ፎቶ እኛም ጋር ደረሰ። ሰውም tag ያደረገን ጀመረ። እችን እናት ህይወት የሚሉ እንትኖች ነበሩ comment ኦች እኛ page ላይ። ከዛ እንደምንም አድርገን ስልኳን ፈለግን፣ አዋራናት። ስናዋራት ሽሮ ሜዳ አካባቢ አገኘናት። መተን ቤቱንም አየን፣ ስለ እሷም ተረዳን፣ ያለችበት ሁኔታ ተረዳን። ከዛ ከዚህ በፊት እንደምንሰራው ወደ ቤት ማደስ ገባን። በቤት ማደስ ብቻ አናቆምም። ከዚህ በኋላ ደግሞ ዘላቂ የሆነ ስራ፣ ከዚህ በኋላ ልጆቹን የምታስተዳድርበት፣ ራሷን የምታስተዳድርበት አሪፍ የሆነ ስራ እናስጀምራታለን። እና የምታዩት ነገር ሁሉ በመልካም ኢትዮጵያውያን የተሰራ ነው።
እስካሁንም ፀሐይን መሰል የስምንት የእናቶችን ችግር የቀረፉት በጎ አሳቢ ወጣቶቹ ሌሎችም ማህበራዊ ሚዲያውን ለበጎ ዓላማ በመጠቀም የበርካታ እናቶችን ፈተና ማቃለል ይገባል ይላሉ።
የ social media ላይ ያሉ ወጣቶች social media ውን በትክክል ከተጠቀምነው፣ ለበጎ ዓላማ ከተጠቀምነው በጣም አሪፍ የሚባል tool ነውና social media ውን ለበጎ ነገር በመጠቀም፣ ያው የሚያዩ ተመልካቾች ደግሞ የኛ ማህበር join በማድረግ social media ውን ለተሻለ ነገር በመጠቀም የተለያዩ የእናቶችን እንባ ማበስ እንችላለን ብዬ አስባለሁ።